እኔ ሊሊይን በገንዘብ አልቀይራትም።
ለመጨረሻ ጊዜ 10 ሚሊዮን ብር እሰጣለሁ። አጠገቧ ጋር እንዳትደርስ።
እሱን ብር እኮ ለእኔ ብሰጠኝ ሁለተኛ አጠገቤ እንዳይደርስ አደርገዋለሁ።
እንደዛ ከሆነማ እንሂዳ።
ካቤ ሞቷል። በእናትህ ና ድረስ።
በጣም ያሳዝናል። ምስር አለ እንዴ?
አይ ሽሮ ነው።
ሽሮ ነው። RIP በልልኝ። ቻው ቻው።
By the way ስጋ አልወድም የምትሉ ሰዎች ስማችሁ ኩል ሳይሆን ችጋራም ነው። እሺ ሁላችንንም ኑሮ ጥብስ ስላደረገ ነው ሽሮና ክክ እያቀያየርን የምንበላው እንጂ ሞልቶልን አይደለም። አልወድም አይባልም፣ የለኝም ነው የለኝም። ሽሮም ተበልቷል እንኳን ስጋ።
ለካ የለኝም ነው የሚባለው። ምን ችግር አለው? አሁን ካሌለ ራሳቸውን ቢሰክሱ። አሁን የለኝም ብሎ ሞራላቸውን ከሚነኩ አልወድም እኔ እኮ ስጋ አይመቸኝም ምናምን ቢሉ ይሻላል። ቢኖር እኮ ይበላል። ካሌለ ታዲያ ምን ይደረጋል? ሻፋዳው ጀለስክ።
አሁን ማስታወቂያሽ በጣም አብሮ አደጌ እንደ ወንድሜ የማየው ልጅ ነው። እሺ ምንም እንትን አይልም። በጣም ምርጥ ሰው ነው። እሺ ግን ሌላ ነገር እኔ ሱሬ እንዴት ነው? ተዋወቀት ነይ ተዋወቂ እና እንዴት ነው? አዎ እኮ ፍቅረኛ ማለት እሷ ነች።
አንተ እኮ እንጂ አይ ወንድሜ የአንተ ደስታ የኔ ደስታ ነው።
እኔ ለአንተ ብዬ ነግሬሃለሁ።
እሺ ወንድሜ እንደዚህ ምንም ምንም ነገር
አተማመንባት መጥቶ የሆነ እንትን ነገር አለ። እሺ እንትን በሉ መጥተው
ምን ስትይ ነው ይሄንን ማንቆርቆሪያ ጆክ የመሰለ ልጅ ከየት ነው ያመጣሽው? ይሄ እኮ ለሰው አይደለም እኮ ለምንም እኮ የማይገባ ሰው ምን ሆነሽ ነው?
ኧረ ጓደኛ
ብሩኬ እያጫወትኩ
አልነበረሽ? እኔ የምተማመንበታለሁ ብዬ ነው። በጣም ነው የምወደው ከልቤ ማለት እኮ እኔም እሱን ብዬ ነው።
ያንተ ማለት እኔ
እና የሆነ ትንሽ እንትን ነው የሚቀረኝ። ይቅርታ ግን እሺ
ናሽማ ከዚህ ጋር ከምትጃጃይ እኔ ደህና ቦታ ደህና ቦታ አይጠቅምም፣ ምንም ጥቅም የለውም።
ኧረ ይዟት ሄደ።
ወዴት ነው? ኧረ በእናትህ ዙረኝ፣ ሞቀኝ እንዴ ዙረኝ፣ ተው እንጂ ና እንጂ አምጣ።
በቃ ተስፋ ቁረጥ። ይሄ ነው የምትተማመንበት ጓደኛ። ጓደኛ ስትመርጡ እያያችሁ ምረጡ የሚባለው ለዚህ እኮ ነው። የሆነ ነገር አምናችሁ ምናምን እሱ ጋር ማስቀመጥ የማትችሉት ጓደኛ መሆን የለበትም። አይዞህ፣ አንተ ማድረግ ያለብህ በቀጥታ ወደ ጂም ቤት ነው መሄድ ያለብህ። እንደዛ ነው የሚሆነው፣ ህጉ እንደዛ ነው። በፍቅር ከተከዳ ቀጣዩ step ወደ ጂም ቤት መሄድ ነው።
ቢኖረኝ ዓለምን እገዛልሽ ነበር። አለህ አለህ፣ ተሸክመው ነው የምትዞረው። አስታውስ።
ኧረ ማለት ተሸክመው ነው የምዞረው ማለት አልገባኝም።
በዓለጌ ነውራም በዓለጌ ኣታ በዓለገ ህዝቢ ነውራም ብላሽ።
ምን ምንድን ነው ተሸክመው የሚዞረው? አንቺ ኧረ ላሽ።
በዓለጌ።
እሺ እየሮጥክ ሩጫ እየሮጥክ ነው። ሁለተኛ ላይ ያለውን ሰውዬ ቀደምከው። አንተ ስንተኛ ነው የምትሆነው?
ሁለተኛ ላይ
እየሮጥኩኝ።
አዎ፣ ሁለተኛ ላይ ያለውን ሰው ቀደምከው። ስንተኛ ነው የምትሆነው አንተ?
እኔ እየሮጥኩኝ ነው።
አዎ። ከዛ እየሮጥክ ሁለተኛ ላይ ያለውን ሰው ቀደምከው።
ግራ ገባው።
ስንተኛ ነው የምትሆነው አንተ?
ሶስተኛ ነው።
አይደለም።
ሁለተኛ።
አዎ፣ ይሄ ብቻ አግኝታለች።
ሁለተኛ ያለው ሰው ቀደምኩኝ አይደለ?
አዎ።
ስለዚህ እኔ አንደኛ ነው ታዲያ።
ስንተኛ የምትሆነው?
ሁለተኛ። አዎ፣ ይሄ አግኝቷል።
ስንተኛ ነው የሚሆነው?
ሁለተኛ ላይ ከቀደምከው ሁለተኛ ነው የምትሆነው አንተ።
ሁለተኛ ያለው ቀድሞ። Okay። አዎ።
አሁን ገባ፣ አሁን ገባ። ቆይቶ ነው የሚገባው። እንደዚህ ሶስት ሰዎች አሉ። እንደዚህ ሶስት ሰዎች እንደዚህ የሚሮጡ አንድ ሁለት ሶስት እንበለው። እሺ፣ ከዛን አንተ እዚህ ጋር ያለው ሁለተኛ አለ፣ ሶስተኛ አለ። እየሮጥክ እየሮጥክ ይሄን ከቀደምከው ሶስት ሁለተኛ ላይ ነበር ወደ ኋላ ይመለሳል። አንተ ሁለተኛ ላይ ትሆናለህ። እንዴት ነው understand ያደረኩ ማም?
እንደዚህ ለብሼ ወጣሁ። ልክ እንደዚህ ለብሼ ስወጣ አምስት ጓደኞቼ mood ያዙብኝ። አምስት ጓደኞች mood ያዙብኝ።
እንዴት?
እግሩ ቃጫ፣ እግሩ ገመድ፣ እግሩ ሰንደል ላይ ቆመ ምናምን whatever ምናምን በጣም mood ያዙብኝ። ግን አንድ ሚስጥር ልንገራችሁ። ይሄ እዚህ እግሬ ላይ ያቸው ጠባሳ ጠባሳ ነበር። ይህ ጠባሳ የደረሰው በአደጋ ምክንያት ነበር እና ይሄ ጠባሳ ሲደርስብኝ ኖሮ እግሬን አጥቼው ቢሆን ኖሮ ቆማጣ ነበር የምትሉኝ። ግን እግሬን አለኝ፣ አመስጋኝ ነኝ። ቁንጣ አድርጌያለሁ። እግዚአብሔር ይመስገን።
አሜን አሜን።
እንደ እግዚአብሔር ፍቃድ እግር አለኝ እና አመሰግናለሁ። እና ሰውን በሰውነቱ ጀጅ አታድርጉ። በጣም የሚያስጠላ ነገር ነው።
Whatever ቀልድ ሊሆን ይችላል፣ ምንም mood ልትያዝ ትችላለህ። ግን ሰውም በሰውነቱ ባፈጣጠሩ ባለው አቋም mood ባትያያዙ በጣም ብስለት ነው እና በጣም ደደብ አትሁኑ ማለት ነው። እግዚአብሔርን እና እኔ እግሬ ቃጫ የሚሆን ሲባጎም ገመድ ቁምጣ ማድረገው እኔ ለራሴ comfortable ነው እንጂ ለአንተ አይደለም። ስለዚህ ደግሞ እኔ ቁምጣ መቼም አደርጋለሁ። ምክንያቱም ደግሞ ብታውቁ ብዬ ነው የሰራሁት ይሄን ቪዲዮ እና በሰውነት ሰውን ጀጅ አታድርጉ። በጣም ያስጠላል።
እሱ ያለው መልእክት የምር በጣም ልብ የሚነካ መልእክት። አንዳንድ ሰዎች የሆነ ቀልድ fun ሰውን ለማሳቅ ምናምን ተብሎ የሆነ በሰው አፈጣጠር mood ለመያዝ የግድ በቃ የሆነ ሰውን ለማሳቅ ወይ ደግሞ content ለመስራት ምናምን በሆነ ሰው ፍጥረት mood እየያዛችሁ ምናምን ቪዲዮ የምትሰሩ ሰዎች ስላላችሁ ማለት ነው።
የነት እንሱ።
Hello አሴ፣ ለቅሶ ቤት ነኝ።
ማን ሞቶ ነው?
ከቤ ሞቷል። በእናትህ ና ድረስ።
ሞተ እንዴ? ስራ አለ እንዴ?
አዎ ሞተ እኮ በእናትህ፣ ደግሞ ሰራበትን ሳይቀበል።
በጣም ያሳዝናል። ምስር አለ እንዴ?
ወይኔ።
የምን ምስር?
ብታያችሁ ሚስቱን ብታያት እያበደች።
ስታሳዝን በእናትህ። ምስር አለ እንዴ?
ና ድረስ በቃ።
ምን ሆኖ?
ኧረ አንጀቴን በላው። ምስር አለ ወይ?
አይ ሽሮ ነው።
ሽሮ ነው። RIP በልልኝ። ቻው ቻው። ቀልዳል እንዴ?
አሁን ደግሞ ለቅሶ ቤት ለሆዳችሁ መሄድ ጀምር። ኧረ ወገን ወዴት እየሄድን ነው? በፊት ለቅሶ ቤት ሰው የሚሄደው ሰውን ለማስተዛዘን፣ አይዟችሁ ነፍስ ይማር ለማለት ነው። ለቅሶ ቤት የሚሄዱ ሰው ያ ሰው በቃ እንዲጽናና ከሀዘኑ እንዲያገግም ምናምን ለማጽናናት ማለት ነው። አሁን ለምግብ ነው የሚካሄድ። ደውለ ምግብ ምንድን ነው የተሰራው?
መንገድ ላይ በግድ ስልኬን የተቀበልከኝ ልጅ፣ ከስንት ልመና በኋላ ስልኬን እንደሰጠውክ ታውቃለህ።
አዎ።
ታዲያ ምን አባ ነው እስካሁን ያልደወልክልኝ? ኧረ እንደው አፈር ብላ።
ወስዶ በዛው ዝም አለ ሳይደውል ዝም። አንተ ምን ሆነህ ነው? መደወል አለብህ እንጂ እንዴ! የጠበቀች እኮ ስልኳን ሰጠች ማለት እኮ እንዲደውል ፈቅዳለች። ደውል ብላ ቤቷ ቁጭ ብላ እየጠበቀች ነው። ከሰፈር ወጥተህ ድንገት ሲመሽብህ ቢላይህ።
አዎ ወደ ሰፈር እየገባሁ ነው። ገበያውን ሳላችሁት? አዎ።
ኧረ ሳክስ።
እኔ በቃ አደገኛነቴን ማንም አላወቀም። በቃ ለስምንት ከበቡኝ ነው የምልሽ።
ኧረ ሳክስ።
ስምንቱ በአንድ ምት ነው የጣልኳቸው ነው የምልሽ።
Wow!
ስለ ማንነቴ አልሰሙም። ገጀራውን ሳሉት ይኸውልህ እየገባሁ ነው ወደ ሰፈር ነው የምልህ። አንድ
ምን አይቶ ነው የጠፋው? ወጉት እንዴ መቱት ምናምን። ኧረ ሳክስ፣ የሳክስ ንጉስ ማለት ይሄ ነው። በቃ አንዳንድ ሰዎች አሉ እኮ ንግስና ሊሰጣቸው የሚገባ ባንዲራ፣ የሳክስ ባንዲራ ያዥ መሆን ያለባቸው ሰዎች አሉ። ልክ እንደዚህ ነው። ሴት የላከው
በታቱ ነው ከእስር ቤቱ ያመለጥኩት። ስንቱን ደብድቤ ስንቱን ቀጥቅጬ፣ ታሪኩ በጣም ብዙ ነው። ሁሉ ነገር ብናወራ በጣም
ኧረ
አይደለም አይደለም አይደለም፣ አንቺ ስለማያውቀኝ ነው። ድንች ቢወፍር በሹካ ይነሳ ስለማያውቀኝ ነው። ደም እንዳይረጭብሽ ሂጂ። ላውራው አውርቼው መጣሁ።
ታማ ማንኛውንም እንቅስቃሴ ስታደርግ አሟሙቀህ ጀምር የተባለው ህግ አለ።
እንደው አባቴ እንደው ሳላራግፍልህ በስራ ልብሴ ነክቼ ሳላራግፍ ይቅርታ ጠይቅ ነው እዚህ ድረስ የመጣው።
እንዴ
ቅድም ራሱ ሴት ጋር ሆነህ ነው እንጂ ማለት ነው እኔ ራሱ አራግፍህ ነበር።
ይቅርታ እንደው ይቅርታ።
ኧረ
አይ አባቴ የሰው ልክ አለማግኘት ተነሽም
መልክ መልክ ሰራች።
ኧረ ጨረስኩት እኮ አሻራ ምናምን እየጠፋው ነበር። ዝገር
እና ይሄኛውም የሳክስ ባንዲራ ያዥ መሆን የለበት በምትሉ አካሄዱ ሁላ መልክ ሰራ እኮ ነው። የት አባቱ በቃ እንደዚህ ካልተሰከሰ ታዲያ እንዴት ነው? ጊዜው ነው እንደዚህ ሰካክሰ ምናምን የምታልፈው ጊዜው ማለት ነው። ከጊዜ ጋር መሄድ ነው።
እኔ ሊሊይን አፈቅራታለሁ። ይሄ ፉከራ ትተውና ህይወትን የሚቀይር 5 ሚሊዮን ብር እሰጥሃለሁ። ከሊልዬ ግን ትርቃታለህ።
እኔ ሊሊይን በገንዘብ አልቀይራትም።
ለመጨረሻ ጊዜ 10 ሚሊዮን ብር እሰጥሃለሁ። አጠገቧ ጋር እንዳትደርስ።
እሱም ብር እኮ ለእኔ ብሰጠኝ ሁለተኛ አጠገቤ እንዳይደርስ አደርገዋለሁ።
እንደዛ ከሆነማ እንሂዳ።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
አይ big brother ምን ይባላል አሁን? አንተ ለእሷ ብለህ ራስህን መስዋዕት እያረክ
ለሰፈሩም እኮ አዲስ ነን። ይኸውልህ ተራ አስከባሪው ማን እንደሆነ ሁላ ማወቅ አልቻልኩም እኔ።
አረ ብዙ ጊዜ እዚህ ጋር ነበር ማያቸው።
እናትህ
እንዴ እኔ ሰላም ነው።
አባ ሰላም ነው?
እንዴት ነሽ?
የተራው ረዷ የተራ አዎ ተራ አስከባሪ።
አንቺ ነሽ እንትኗ? አሁን አንዴ ቆም ነው መች እንትን አለ።
አሁን እኛ እኮ አንታይም እኮ
እና
ስንጠብቅ በጣም ጠንከር ያለ አጠባበቅ ስለሆነ አንታይም ብዙ።
በሰላቢ ምናምን
ለምሳሌ ብቅ የምንለው ለምሳሌ
በሰላቢ ተለፋቃቴ አልተመቸኝም። እኔ
እየዘጋው ነው መስኮቱን።
አላፍ
ዝጋው። መሞት ትችላለህ። ምንም እኔ እንደዚህ አይነት ቀልድ አላውቅም።
አሎ አናገርሽኝ? ምን አልሽ?
አይ እንደዛ እንትን በሰላም ግቡ፣ መንገዱን ጨርቅ ያርግላችሁ። ምንም ቢሆን የሀገሬ ልጆች ናችሁ፣ ኢትዮጵያዊ ናችሁ። መተሳሰብ መፋቀር አለብን።
ታውቀኛለህ?
አረ እንደዛ አይደለም። እኔ መንገደኛ
ኧረ አትውረድ፣ ኧረ አትውረድ።
እና
እኔ መንገደኛ ነጋዴ ነኝ አልኩህ አንዴ።
አታ
ታዲያ እንዴት ነው ከነጋዴነት ወዲያውኑ የፈጠነ ወደ ተራ አስከባሪነት የተቀየርኩ? ስታወሩ ድምጻችሁን ቀነስ አድርጉ። እኮ የሰማው ተራ አስከባሪ ሁላ አናውቅም ምናምን የምትሉትን ሰምቶ ነው ሮጦ የመጣው። ስለዚህ ድምጻችሁን ቀነስ እያደረጋችሁ። ኧረ ተጫረስን እንዴ! ቻርጀር ነው ምንድን ነው እሱ? ኧረ ወገን እዚህ ጋር የት ምንድን ነው እሱ? የት ነው? ቆይ ምንድን ነው መብራት ምን ያህል ጠፍቶ ቢቆይ ነው ወይስ መብራት ለመጀመሪያ ጊዜ እናንተ ጋር ቢገባ ነው ወይስ ምንድን ነው እሱ? እኔ አልገባኝም የምር ምን እንደሆነ። መብራት ለረጅም ጊዜ ጠፍቶ ቆይቶ ነው ወይ ምንድን ነው እሱ? ቆይ የሁሉ ሰው በአንድ ቦታ ስልክ ቻርጀር እዛ ቦታ ብቻ ነው እንዴ መብራት ያለው? እዛ ቻርጅ ማድረጊያ እዛ ቦታ ብቻ ነው ያለው? ምንድን ነው እሱ? ቡና አፍላ።
ተነስና ቡና አፍላልኝ። ቡና? አዎ ትላንት ቆልቼ ወቀጥኩት አለ። እሱ ይቀመጥ። ተነስና ሌላ አፍላልኝ። እንዴ ምን ሆንክ? ረሳሽው እንዴ? ትላንት እኮ 2 ኪሎን ያስቆላሽኝ። አያገባኝም። ምን አደረግ ሰውዬ? ለሽታ ነው። ተነስና አፍላልኝ። እሺ።
ምስኪን አፈላ። ያሳዝን።
በሱ እንዳትፈጨው። ለምን ሰውዬ? አስብ፣ ይቆጥራል። ለዚች? አዎ። እና በምን ልፍጨው? ውጣና ውቀጠው። ባለፈው እኮ በመውቀጫው ጭንቅላቴ መተሽኝ መውቀጫው ተሰብሯል። በቃ አምጣው። ይኸው።
ውሃም ስጣቸው፣ አንተ ውሃም ስጣቸው። እሱን እየቆረጠሙት ውሃውን ከላዩ ላይ ይጠጣበታል። በቃ that's ቡና። ስኳር ማርግላቸውና ከመረራቸው ትንሽ ቃም እያደረጉበት ስኳር በቃ። ከትዳር በፊት ሌሊት 8 ሰዓት።
I don't ever slow up, no, I don't take shit. I got no love
በር ራሱ እንዴት ነው የሚዘጋው? ሁላ
And wanna hate this, I'll always show up.
I don't ever slow up, no, I don't take shit. ከትዳር በኋላ ማታ 12 ሰዓት ላይ።
እሺ እሺ።
12 ሰዓት ታዲያ ሌሊት ነው መግባት የፈለግከው? 10 ሰዓት ሌሊት መግባት ፈለግ?
አይደለም።
12 ሰዓት ላይ ኧረ ትዳር፣ ኧረ ትዳር ውስጥ በጣም ብዙ ነገር አለ። የምር ያላየናቸው በጣም ብዙ ነገር። እንዲህ 12 ሰዓት ገብቶ ቆይ ምን ሊያደርግ ነው ወደ ቤት? እህትህን ለእራት ጥራ ስትባል በሩ እንዴት ነው የከፈተው?
I don't ever slow up, no, I don't take shit.
ኧረ ግልምጫ።
For the fakeness, if you wanna play tough and wanna hate this, I'll always
ተጠርተሻል። በቃ በቃ
I don't ever slow up, no, I don't take shit.
በቃ ተጠርታለች። ይሄ ምልክት ነው። ከዚህ በላይ ምን ትፈልጋለች? እቺ ነገር በቃ የምር ሁሉም ቤት ነው ያለችው ማለት ነው።
ምንድን ነው እንደዚህ ያናደደች?
ኧረ በእናትሽ በእናትሽ ያቺ እንዴት እንዳናደደችኝ አትጠይቂኝ።
ንገረኝ።
በእናትሽ ስንት ነገር ከሷ አስጠበቀችኝ። ቅሌታም የሆነች ልጅ እንዴት እንዳናደደችኝ ማለት
አይባልም። ቅሌታም ሌላ ቃል ነው የሚላት። ቅሌታም ግን አይባልም፣ እንደዚህ አይባልም።
ብቻ በጣም ነው ያናደደችኝ። እኔ እሷን አምኜ ቤተሰቧ ፊት በቃ ቀረብ ብላኝ እሄድልሻለሁ። እቺ ውሸታም የሆነች ልጅ ማለት ነው።
ውሸታም አይባልም። የሰው ልጅ ይለወጣል። አስተካኪ ብትላት ልትቀየርሽ፣ ውሸታም ግን አይባልም።
ወይ አትጠይቂኝ በቃ ምንድን ነው?
አይ የማይባሉ ቃላቶችን አትጠቀም።
በቃ እኮ ካልፈለግሽ ወይ አትስሚ ወይ መተው ነው እኮ ልቀጥል ነው ምንድን ነው?
እንደዚህ አይባልም። ቀጥል ቀጥል፣ ኧረ ቀጥል። ግን
ብቻ ቀረብክ ይኸውልሽ፣ በቃ እሷም ደግሞ ታግዘኛለች ታወራለች ብዬ ነበር የጠበቅኩት።
እሺ።
ደንበኛ ዲስኩራም በቃ ዲስኩር በቃ የያዘችው ማለት ነው።
እንደዚህ አይባልም። ምን ሆነህ ነው አንተ? ሌላ ቃል መጠቀም አትችልም እንዴ? አይባልም።
ችግር አለባት እንዴ?
በጣም እያስቀየምሽ ነው አንቺ።
አይደለም አይባልም። እየሰማሁህ ነው እኮ።
እሱ አለፈ። ለማንኛውም ግን በቃ ለጊዜው ስላለፈ ነው እንጂ በጣም አሪፍ ልጅ ነች።
ኧረ በጣም ባለጌ ናት።
አይባልም አላልሽም? አሁን ለራስሽ አይባልም ብለሽ ነው ወይስ ሌላ ሰው ሲለው ይደብርሻል? ጓደኛሽ ስለሆነች ነው ወይስ ምንድን ነው እሱ? ማን ነው አባቴ?
ኧረ አባዬ እንደዚህ እኮ አይደለም። ኧረ ኧረ አባዬ፣ ኧረ እኔ ዱላ ነው የሰለቸኝ።
እንደዛ ብሎ ነገር
ፈጣሪ ወይ ወደ አንተ ጥረው በቃ እንዴ።
ወይኔ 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 ወይኔ!
ምን ተፈጠረ?
ዘበኛችን ሞተ። ወይኔ ወይኔ ወይኔ!
ኧረ አይዞህ bro አይዞህ፣ ምን ማድረግ ትችላለህ? በቃ ምን ይደረጋል ታዲያ? ምንም ማድረግ እኮ አይቻልም። በቃ አንዴ ሆኗል። አይዞሽ ገለቴ፣
አይዞሽ ገለቴ፣ አይዞሽ አይዞሽ። በቃ ምን እናድርግ? በቃ ምንም ማድረግ አይቻልም።
አንዴ ተፈጥሯል እኮ ምንም ማድረግ አይቻልም። በቃ።
እና ምን እግር ጣለ ዛሬ?
አመጣጤማ ትዳር ላይ እንዴት ረጅም ጊዜ ለመቆየት ምንድን ነው ሚስጥሩ የሚለውን ለማወቅ ነበር።
የመጀመሪያው ነገር መጀመሪያ ሚስት ምንም ነገር ብትል እሺ ነው የምትለው። ምንም ነገር።
እስቲ ምሳ ብሉ።
አንቺ እንደዚህ እንዳልሽ ከመጀመሪያው ነው የአንቺ ነገር እኔ ሰምቼ የማውቀው። ያምሻል። ሁለተኛ ነገር ደግሞ ምክር ስትመክር እሷ እሺ ትላለህ። በቃ።
አዎ ጎበዝ፣ ሚስት ስትመክር ምን ጊዜ መቀበል አለብህ።
ከመጀመሪያው ነው ደግሞ የአንቺን ምክር እኛ የምንሰማው። ደግሞ ራስሽ ተመካሪ ታለች እንደዚህ። ሶስተኛ ደግሞ ሚስት ስታላቅስ ማለት ነው አንተ ማባበል አለብህ።
እኔ ሁሌ ስናገር ስመክር እንትን የምትለው ነገር።
እሺ ምን አባቷ ታላቅሳለች? ያዙምባ ደግሞ አንቺ ያለቀስኩት ያለች እንደ እባ። መጨረሻው ደግሞ አንተ ብታጠፋም እሷ ብታጠፋም ይቅርታ የምጠይቀው አንተ ራስህ ነህ። እንትን ይቺ ደደብ፣ አንቺ እድሜ ልክሽ ስህተት ማይሰላችሽ ይቅርታ ማጠይቅ እንካፍ የሆንሽ ልጅ ደደብ። እና የትዳር ነገር ገባ አይደለ?
ገብቶኛል አባዬ። Thank you.
በደንብ ገብቶናል። ሁላችንም በደንብ ገብቶናል። በቃ እንደዚህ ከሆነ አሪፍ ነው፣ ጥሩ ነው። እንደዚህ አይነት system ኦችን መጠቀምም አሪፍ ነው።
እና አሁን ምንድን ነው የሚውጥ ነው?
ምን አውቄ?
ምንድን ነው የሚውጥ? ማን ነው የሚያስተረጉምልህ?
ምን አውቄ?
በምን ልትግባባት?
ዱብዳ የሆነችብኝ ስጋንሽ ቆርጫ።
Oh my God,
ኧረ እድለኛ ነህ። እንደውም ዶዶ መጣልህ። በቃ ዶዶን ጠይቀው።
ይችላል።
ዶዶ ይችላል። ይችላል። ዶዶን ጠይቀው።
ዶዶይ ወንድሜ ደራሽ ተዋወቀ።
አንቺ ሰላም
ችግር የለውም።
እሺ፣ እንዴት ነሽ አባቴ?
ሰላም
ከዚህ ነች እና በእውነት ትናንት ነው ከአሜሪካ የመጣችው።
በእውነት? ኧረ እባክህ።
የምር።
እሰይ እንኳንም መጣች። በሰላም መጣች አይደል?
በሰላም መጣች።
በቃ በጣም ጥሩ።
እና ጭስ አማርኛ ምንም አታውቅም ነው የምልሽ። እንግሊዝኛ እንጂ አችልም።
እናንተ እውቀት ለምን ነው በምን ልትግባቡ ነው?
ምን አባቴና እኔ ምንም አላደርግም። አንቺ ጋር ትዋል።
ኧረ እባክህ ከእኔ ጋር ትዋል። የዚህ ሰፈር ሰዎች ይሄ ልክ ሰው ስታዩ ሰው ልታዋርዱ ልታቀሉ የምትሞክሩት ነገር አለ።
ምን አደረግን?
ምን አንተ እኔ ከሁለተኛ ክፍል እናትና አባቴን የጎዳው መስሎኝ እንዳቋረጥኩ አታውቅም?
አውቃለሁ።
ከሁለተኛ ክፍል አቋረጥኩ፣ ወደ ሊዛ ለቀማ ገባሁ። ከፌሮና ከቱቦ ብረት መሀል ላይ ያለው ልዩነት ካልሆነ ውጪ ምን አውቃለሁ?
እሱንም አውቃለሁ።
እንግሊዝኛ ነው የማውቅልህ። እና ታዲያ
እሱ እኮ ነው ዶዶ ይችላል ያለኝ።
አንተ የት ነው እንግሊዝኛ እኔ ሳወራ የሰማኝ? የት ነው ማለት የቱ ጋር ነው?
ባለፈው ሁለት ቻይኖች ስታወራ አላየሁም እንዴ?
አንተ ነጭና እንዴ ፈረንጅና ቻይና መለየት ያቅታል እንዴ? ይሄ አያ ነገር ነው እንዴ?
ሁለቱም ነጭ ናቸው እኮ።
እኔ እኮ ቻይ
ይኸውልህ ስማ፣ አንድ ነገር ልንገርህ። ኤምባሲ እንኳን ባቅሙ ሶስቴ ገብቼ የኮቴ ከፍዬ ነው የወጣሁት። የአባቴን የጡረታ ደሞዝ እርግማን የተረፈኝ እኔ ምንድን ነው?
ኧረ እኔማ አውቅሻለሁ።
ኧረ እኔ በእናትህ ተው ተው፣ እንደዚህ አይነት ነገር።
Can you show me around?
መጣች።
ምንድን ነው የምትለው?
Please.
አጭር ዞር በይ። ምንድን ነው የምትለው?
ጭስ።
ለዚህ መፍትሄ እኮ አለ። እሷን ወደ አማርኛ ማምጣት ነው ወይ ደግሞ እናንተ ወደ እንግሊዝኛ መሄድ። ምን ማድረግ ይቻላል? ትምህርት ለምኔ ከሆናችሁ በቃ እውቀት ለምኔ።
አሁን እኔ ቡና አልጠጣው ለምንድን ነው ሲኒ ማጠው?
What?
ትለኛለች እንጂ በጠረባ ነው ማንሳፋት። እና አያገባኝም ከዚህ በኋላ። ወይኔ ተሰበረ፣ ገደለች።
ሰበረ ጀበና።
የኔ ውድ እናት። አቤት። ሲኒውን እጠብ አላልሽኝም? አዎ ያው እኮ ጀበናን እያጠብኳት እያለ እኮ አሟልጦኝ ተሰበረብኝ። ለትንሽ እኮ ነው በቃ ሊዛት ስላመለጠችኝ ተሰበረች። እንዴ ለዚህ ነው ፊትን የጣልከው? ይሰበራ ይሰበር። የሰው ነፍስ ራሱ ይጠፋ የለ እንዴ?
እንዴ እንዴ?
እውነትሽን ነው እማዬ። እንዴ አዎ ጦስን። አንቺ እኮ እማዬ ከሀበሾች እናቶች አትካተችም። ተመስገን አምላክ፣ ምን አይነት እናት ነው የጣልክልኝ? ዛሬ እንደውም እክስሻለሁ እማዬ፣ ምሳ ምሰራው እኔ ነኝ። ውይ ገላገልኩኝ። እኔ እንደውም የሆነች ቦታ ደርሼ እመጣለሁ።
A few moments later.
እንዴ እማዬ መጣሽ? ኡፍ። አዎ ምሳ መሰራት?
ጀበና ገዝቶ መጥቶ ጀበና ይዞ መጥቶ።
አዎ እማዬ ድንች ወጥና ምስር ወሰድቻለሁ። እንዴ አዲስ ጀበና ገዝተሽ ባልሆነ? አዎ እባክህ። አይ ጥሩ። ኡፍ እንዴት እንደደከመኝ። ስልኬ የት ጋር ነበር ያስቀመጥኩት? እንዴ ስልኬ እኮ እዚህ ጋር ነበር። እማዬ ስልኬ ነች እንዴ? ቆይ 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 ምን ነው እንደው የአንተ ስልክ ባትኖር ኖሮ እችን ጀበና በምን ገዛት ነበር? እንዴ ስልኬ እሺ እሺ። እንደው ቆይ ጀበናውን መገዢው ከአማዞን ላይ ነው። እኔም አልሰማሽም። ስልኬን ታመጫለሽ። አሰማኝም? አዎ አልሰማሽም። አሰማኝም? አዎ አልሰማሽም። አሁንስ አሁን
ኧረ ለካ ስልኩ ስላለ ነው mother በመጀመሪያ ራሱ ምንም። የኢትዮጵያ እናቶች መቼም መቼም የቀረው ይቀራል እንጂ መቼም በጀበና አይደራደሩም መቼም።